ቁጠባን ባህል በማድረግ የአኗኗር ዘይቤያችንን በመቀየር የኑሮ ውድነትን ለመቀነስ የራሳችን አስተዋጽኦ ማድረግ አለብን ሲሉም አሚኮ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ተናገሩ። የአመጋገብ ስርዓትን በመቀየር በገቢ ልክ የቤተሰብ ወጪን ማመጣጠንም ተገቢ ነው ይላሉ ነዋሪዎቹ። ለራሄል ደምሰው ዘገባ አብነት እስከዚያ።
የኑሮ ውድነት ከጊዜ ወደ ጊዜ እየጨመረ ነው። በሁሉም የግብይት አቅርቦቶች ላይ ከፍተኛ የሆነ የዋጋ ጭማሪ እንጂ ቅናሽ እየታየበት አይደለም። የኑሮ ውድነቱን ለማረጋጋት ሁሉም በቻለው አቅም ትብብር ማድረግ ይገባዋል። ከዚህ በላይ ደግሞ በከፍተኛ ሆነ በዝቅተኛ የኑሮ ደረጃ ቁጠባን ባህል በማድረግ የአኗኗር ዘይቤያችንን በመቀየር ራሳችንም አስተዋጽኦ ማድረግ አለብን ብለዋል አማራ ሚዲያ ኮርፖሬሽን ያነጋገራቸው የአዲስ አበባ ከተማ ነዋሪዎች።
የአመጋገባችንና የቁጠባችንን ስርዓት ማሳመርም ምንበድለውም ምንጠቅመውም ራሳችንን። ይህ ማለት ስንቆጥብ ራሳችንን እንጠቅማለን፣ ወገናችንን እንጠቅማለን፣ ሀገራችንን እንጠቅማለን። ካልቆጠብን ዝም ብለን የምናጠፋ ከሆነ ራሳችንን ወገናችንንም ሀገራችንንም እናጠፋው።
እየቆጠብን በቃ ሙሉ የምንበላ ነበረ ግማሽ ለሌሎችም ማሰብ እንዳለብን፣ ማይበሉትም ስላሉ ለነሱ እያሰብን መመገብ እንዳለብን በእኔ በኩል ይሰማኛል።
ዛሬም ብቻ ሳይሆን ለነገ ማለትን ያስፈልጋል ማለት ነው። Plus በተጨማሪ ደግሞ ከፍተኛ የገቢ ምንጭም ያላቸው ሰዎች እንደዚሁ ሁለቱም ቁጠባን ባህላዊ ማድረግ ያስፈልጋል።
ብር ስላገኘን ብቻ ማጥፋት የለብንም ያሉት ነዋሪዎቹ የአመጋገብ ስርዓት በመቀየር ጤናን መጠበቅ ይቻላል። ከዛም በላይ ደግሞ በገቢ ልክ የኑሮ ወጪን ማመጣጠንም ይገባል ብለዋል።
የተለያየ አይነት የኑሮ ደረጃ አለ። ዝቅተኛ የኑሮ ደረጃ ያላቸው ሰዎች የሚመገቡትን ምግብ ከሚያገኙ ተገቢ ምንጭ ጋር ማስተካከል አለባቸው። ከፍተኛውን ወጪ የሚጠይቁ ምግቦችን ወይም ደግሞ ከአቅማችን በላይ የማይፈቅዱ ምግቦችን እንትን በማለት ሌሎች ተጨማሪ ወጪ ቀናሽ የሆኑ ምግቦችን በማስተካከል።
ከተለምዶ የወሰድነው ነገር አለ ማለት አንመርጥም፣ የምግብ እንትናችንን አንመርጥም፣ እንዳገኘን ነው ምግባችንን እንትን የምንለው። ግን ፕሮግራም አድርገን እንዴት መጠቀም አለብን፣ ምን ምን መጠቀም አለብን የሚለውን ነገር order አድርገን እንትን ብንል ከኢኮኖሚም ጋር እንትን balance እያደረግን ብንሄድ በጣም አሪፍ እንትን ነገር ነው ብዬ አስባለሁ። ግን እኛ ምንድነው ሆድ እስኪጠግብ ብለን የሆነ ነገር ብለን ቁርጥ መብላት አለብን የሆነ ነገር፣ ያ አይደለም አኗኗር እንትናችንን የሚቀይረው።
አመጋገባችን ላይ ብዙ ጊዜ ሰው focus አይሰጥም፣ አያስብበትም። እንደተገኙ መብላት ምናምን ነገሮች አሉና ይህ መታረም አለበት እላለሁ። ምክንያቱም የምንበላው ነገር ከጤናም ጋር ስለሚገናኝ እንደዛ መሆን አለበት። እና ሌላኛው ነገር ደግሞ ስላገኘን ብቻ መብላት የለብንም። ሁሉም ነገር በመጠኑ መሆን አለበት። ካለው ኢኮኖሚ አንጻርም የምንበላውን ነገር መቀነስ ግዴታ ነው። Life style ኣችንን መቀየር አለብን። ወጪ የሚያስወጡ ነገሮች እንደ አጋጣሚ ሆኖ በጣም ውድ ናቸው እና ስለዚህ ቀንሰን አመጋገባችንን ካስተካከልን የበለጠ ተጠቃሚ ልንሆን እንችላለን። ከጤና አንጻርም ከኢኮኖሚ አንጻርም ልናተርፍ እንችላለን። እና እንደ እድል ሆኖ እኛ ሀገር ውስጥ አሁን አትክልት፣ ፍራፍሬ ነክ ነገሮች በጣም ቅናሽ ናቸው። ስጋ፣ እንደዚህ ዘይት፣ ቅባት ያላቸው ነገሮች ደግሞ በጣም ውድ ናቸው እና ውድ ሆኖ ጤናችንንም ይጎዱታል በዛው ልክ ማለት ነው።
ያ የኑሮ ውድነትን እኛ ነን መቆጣጠር የምንችለው፣ መንግስትም ብቻ ሳይሆን እኛም መቆጣጠር አለብን። መንግስትም ደግሞ በተቻለ መጠን ነጋዴዎቹን እየተቆጣጠረ የኑሮ ውድነትን እንዲቀንስ ማድረግ፣ ታች ያለው ህብረተሰብም ደግሞ ወርዶ መንግስት ማየት አለበት።
አትክልት ምግቦች ላይ ብናዘወትር ኢኮኖሚ እንቆጠባለን፣ ጤናማ መሆን እንችላለን። ባለሀብቶች ከፍተኛ ወጪ አወጥተው ይጠቀማሉ። ታች ያለው ህብረተሰብ ደግሞ ይህን ያህል ተደራሽነት የላቸውም እውነት ለመናገር። ስለዚህ balance ሆኖ ብንኖር ደስ ይለኛል።